بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أمر الله بالاجتماع في الدين. አላህ ሱብሓነሁ ወተዓላ ዲን ላይ አንድ እንድንሆንና እንድንሰባሰብ አዟል። ونهى عن التفرق فيه ዲን ላይ ከመገነጣጠል ከመበታተን ምን አድርጓል? ከልክሏል። ሁሉም ሰው የሚያረጋግጠው የሚያምንበት ነገር። فبين الله هذا بيانا شافيا ይህንን ምን اجتماع አንድ መሆን መሰባሰብን እና እንዲሁም ተፈሩቅ መለያየትና መገነጣጠል መበታተን መጥፎ መሆኑን አላህ ሱብሓነሁ ወተዓላ ግልጽ ባለ በሽታን በሚያስወግድ መልኩ ምን አድርጎታል? ገልጾታል። በምን አይነት አገላለጽ? ተፍሀሙሁ العوام ተራው ማህበረሰብ ኮሌጅ፣ ዩኒቨርሲቲ ወይ ቁርአንና ሐዲስን የተወሰነ ያጠና የተማረ የሚባል ሳይሆን ማንኛውም ሰው በሚገነዘብበት ተራው ማህበረሰብ በሚገነዘብበት መልኩ አብራርቶታል። ወነሃና አን ነኩነ ከለዚነ ተፈረቁ ከልክሎናል። ምሳሌም ገልጾ እንደነዛ እንደ በዲናቸው ላይ እንደተበታተኑትና እንደተለያዩት ሰዎች እንዳትሆኑም ብሎናል። ወእኽተለፉ ቀብለና ፈሀለኩ ከኛ በፊት ተገነጣጥለው ተበታትነው ከዛ በኋላ አላህ ሱብሓነሁ ወተዓላ ጥፋት መጥቶ የጠፉ አካላት እንደነሱ አትሆኑ ብሏል። ወዘከረ አነሁ አመረ አልሙስሊሚነ ቢልእጅቲማዒ ፊ ዲን ሙስሊሞችን በዲን ላይ መሰባሰብ እንዳለባቸው አዟል። ወነሃሁም አን ተፈሩቅ ፊህ በሱ ላይ ከመበታተንም ከልክሏቸዋል። ወየዚዱሁ ውዱሐን ይህንን ደግሞ ግልጽ የሆነ ማብራሪያ አላህ ሱብሓነሁ ወተዓላ ንግግር ግልጽነትን ይጨምርለታል። ማወረደት ቢህ ሱነቱ ከረሱል ሰለላሁ ዐለይሂ ወሰለም የተዘገቡት ዘገባዎች ደግሞ ግልጥልጥ ያደርጉታል። ሚነል ዐጀቢል ዑጃብ የሚያስደንቁ በጣም ብዙ ይህንን የሚያብራሩ ሐዲሶች አሉ። ወመዐ ዛሊክ ثم صار الأمر إلى الافتراق ከዛ በኋላ ወደ መለያየት في أصول الدين በዲን መሰረታዊ ጉዳዮች እንዲሁም ወፍሩዒሂ በቅርንጫፎቹ ወይም ደግሞ መሰረታዊ በማይባሉ ጉዳዮች ላይ ምን ሆነ? መለያየት ተከስቷል። هو العلم والفقه في الدين በል እንደውም ምን ተብሎ ተጠራ? መለያየትና በፊቅህ ወይም ደግሞ በፈርዕ በሆኑ ቅርንጫፍ በሆኑ ነገሮች በመሰረታዊ በሆኑ ነገሮች ላይ መገነጣጠልና መበታተን ምንድነው እሱ? ዲን፣ ፊቅህ፣ እውቀት፣ ግንዛቤ ማለት እሱ እንደሆነ ተደረገ። ወሳረ الاجتماع መሰባሰብና አንድ መሆን في الدين لا يقول به إلا زنديق أو مجنون ይህንን የሚናገረው አካል ምን መሆን አለበት? ዚንዲቅ ኢስላምን ከውስጥ የሚያጠቃ አው መጅኑን አእምሮን የተወሰው ነው። እንዴት አድርጎ ነው ይህንን ሁሉ የተለያየ አመለካከትና ግንዛቤ ያለውን አንድ ለማድረግ የሚኩት ያማል ይባላል። ስለዚህም አንድ ማድረግ ካልቻልክ ምን ነው ልዩነታችን ውበታችን ነው። ስለዚህም አሽዓሪዩም እንደ አሽዓሪይነቱ፣ ማቱሪዲዩም እንደ ማቱሪዲይ፣ ኸዋሪጁም በኸዋሪጅነቱ ምን ችግር አለው? ኩሉና ሙስሊሙን ሁላችንም ምንድነን? ሙስሊሞች ነን። ይህንን የወሰነው ማን ነው? አላህ ሱብሓነሁ ወተዓላ እኮ ነው። ለያይቶናል። የእሱ ቀደርና ወይም ደግሞ ውሳኔ መቃረን ነው። አንድ እንሆን ብሎ መጣራት ምንድነው እሱ? ስለዚህ አንድነት ማለት ምን ማለት አይደለም። የአሻዒራን የማቱሪዲያን የመሳሰሉትን የኸዋሪጆችን የሺዓውን የመሳሰሉትን የሱፊያውን መጥፎ ጎኖች አንስቶ እያስተማሩ በመቅረፍ ሁሉም ወደ አንድ መስመር ልብ ለልብ መገናኘት ማለት አይደለም። ምንድነው እሱ አንድ ማለት? ሁላችንም እኔ ለሱ ጥሩ አመለካከት እንዲኖረኝ እሱ ለኔ ጥሩ አመለካከት፣ አንድ ከሆንን በዚህ ከተስማማን እሱም ከኔ ጋር የሚለያይበትን ርዕስ ለራሱ እንደሚጓዝ ይጓዝበት፣ እኔም እስከሱ ጋር በማልጣጣምባቸው ርዕሶች እኔም እንደምጓዝባቸው ልጓዝባቸው። ይሄ ምን ያደርገናል? አንድ ያደርገናል። ምን አይነት አንድነት ግን? አካላዊ አንድነት አይደል? ውጫዊ እጃችን ይነካካል፣ ትከሻችን ይሳሳባል፣ ልባችን ግን እጅግ ልዩ ነው። እኔ እሱ የሚሰራቸውን ስራዎች ቀብር ላይ እየሄደ ጠዋፍ የሚያደርገውን አፈር እየበጠበጠ የሚጠጣውን ኩፍርና ሽርክ ነው እለዋለሁኝ። ወማዕ ዛሊከ ኩፍር ነው ሽርክ ነው ማለት ይሄማ ተገቢ አይደለም። እሱ ደግሞ አንቢያ ወላ ሙርሰል ሳሊህ አውሊያ የሚባሉ ነገሮችን ማምለክ አይፈቀድም ማለቴ ጥፋት ነው። የአላህ ሱብሓነሁ ወተዓላ ባሮችን ታላላቅ አንቢያዎችን ደረጃ ማጓደል ነው። ስለዚህም የአንቢያና የሙርሰሎች ጠላት ነው ብሎ በውስጡ ያምናል። ልባችን እንደዚህ ነው። አካላችን ግን ምን ይሆናል? ከላይ ቆዳችን የሱ ሙቅ የኔ ቀዝቃዛ ወይ የኔ ቀዝቃዛ የሱ ሙቅ ይሁን ባይጣጣሙ ምን እናደርጋቸዋለን? እንጨባበጣለን፣ እንተቃቀፋለን። የአንድነት ማዕና ይሄ ነው። ከዚህ ውጪ ያለውን አንድነት አንስተ የለም አላህ ሱብሓነሁ ወተዓላ ከዓርሽ በላይ መሆኑን ቁርአን ላይ በጣም ብዙ ቦታዎች ነግሯልና አሽዓሪያዎች፣ ማቱሪዲያዎች ይሄ ከአላህ ሱብሓነሁ ወተዓላ ከነሱ መካከል ከፊሉ ሁሉም ቦታ ነው ያለው፣ ሌላኛው ደግሞ ከአርሽ በላይ ነው አለ ምትል ከሆነ ከፍረሃል የሚለው የተሳሳተ ነው ያልክ ጊዜ ልዩነት ማለት ይሄ ነው ይላል። ምን ማድረግ? ስህተትን ማብራራትና መግለጥ፣ ሰዎች ወደ ሀቅ መስመር እንዲመዱ ማድረግ ልዩነት ማለት ይሄ ነው። ሳረ الاجتماع ተፈሩቀን ወተፈሩቁ اجتماع ዑኪሰ الأምር ተፈሩቅ አንድነት ሆነ፣ አንድነት ደግሞ ምን ሆነ? ኢጅቲማዕ ማለት እሱ ነው። አለም ነልሐዝ ሀዛ በዙሪያችን ይህንን አልተመለከትንም? አላየንም? አላስተዋልንም? ጥያቄ ነው። አላስተዋላችሁም? ይህንን በዙሪያችሁ አላያችሁም? የተለመደ ጉዳይ ጠዋትና ማታ በተለያዩ መድረኮች የምንሰማው ተራ መርካቶ የሚነግድ በየቦታው የሚሰራው ሳይሆን ማን ምን አይነት ሰው ነው ይሄንን የሚለን? ዲን አለው የምንባል ሰው አይደል እንዴ? ሙወሂድ የሚባል ሰው ወደ ተውሂድ ይጣራል የሚባል አካል ወደ ዒልም ኢንቲሳብ ያደረገ ሰው ቀለበ الأምር ነገሮችን ምን አደረገ? ገለባበጣቸው። ግልጽ ነው አይደለ? አለበለዛ ፈማ ማዕና አልአምር ቢልማዕሩፍ ወነህይ አኒል ሙንከር፣ ሰዎች ያሉበትን ነገር አትንካባቸው፣ ከነካህባቸው ልዩነት ይፈጠራል። አንድነት አንድ እንድንሆን እዚሁ ባለንበት ሁሉንም ባለንበት እንቻቻል፣ ሁሉም በሚያየው አላህ ሱብሓነሁ ወተዓላ ይገዛ የምንል ከሆነ አልአምር ቢልማዕሩፍ በጥሩ ማዘዝ በመጥፎ መከልከል ማለት ምን ማለት ነው? መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲሂ፣ ከእናንተ መካከል መጥፎን የተመለከተ ሰው ከቻለ አቅሙ ካለው በእጁ ይከልክል። በእጁ ይከልክል ማለት ምን ማለት ነው? የሙዚቃ መሳሪያ ይዞ ክራሩን እየመታ ከሆነ ተቀበልና ስበረው። እንዲህ ነው። በእጁ ይከላከል ማለት እኮ እንደዚህ ነው። እምቢ ብሎ ወደኋላ ካለ ምን አደርገው? ገርፈህም ቢሆን አደባት ይዘው። በእጅ ማለት ይሄ ነው። እዚህ ድረስ ሊደርስ ይችላል። ምን ከሆነ? አቅሙ ካለው የዚህ ሰው ከሆነ። ከሌለውስ ወመን ለም የስተጢዕ ያልቻለ ሰው ፈቢሊሳኒሂ በምላሱ ምን ያደርግ? ይሄ ያልክ ያለው ነገር እየተገበርክ ያለው ነገር አላህ ሱብሓነሁ ወተዓላ ካዘዘው ረሱል ሰለላሁ ዐለይሂ ወሰለም ከመጡበት መንገድ ምንም ይሆን ነው የሚጻረርና የሚቃረን ነገር ነው። ስለዚህም እባክህ ላንተም ለነፍስያም ለሁሉም ዱንያንም አኼራንም ለማስተካከል ወደ ቀጥተኛው መንገድ ረሱል ሰለላሁ ዐለይሂ ወሰለም ወዳዘዙት ቁርአን ወደ ተናገረው ተመለስ ያልከው ጊዜ ምን እያደረግከው ነው? ይሄማ አንድነታችንን በታተንከው። አንድ ለመሆን ምን መሆን አለብን? ችግራችንን አትንገረን፣ ሁሉም ያለበትን ያውቃል፣ ይዞ ይቀመጥ። አሃዛ ኢጅቲማዕ ይህ አንድነት ነው። አላህ ሱብሓነሁ ወተዓላ ቁርአን ውስጥ አንድነት እያለ የጠቀሰልን ይሄንን ነው። ተመሰኩ ያለን ይሄንን ነው። ውጫዊ አንድነት አካላዊ እንዲያብሮ መሰባሰብን አንድ ቦታ ላይ መገናኘትን ነው። ይሄም አንድነት እኮ በእምነት የተለያዩ ሙስሊምና ካፊሮች ሁሉ አሉ። እንደዚህ አይነት አንድነትማ እኮ ይገኛል። በሙስሊሞች መካከል የሚፈለገው አንድነት ግን ምንድነው? እሱ ልባዊ አንድነት ነው፣ አካላዊ አንድነት አይደለም። ሁላችንም እንዲህ እጃችንን ተያይዘን አንድ ነን ብለን በምላሳችን ብንጮህ ይሆናል? አንድ እንሆናለን? ይህ አይደለም። ምን መሆን አለብን? አመለካከታችን፣ ግንዛቤያችን፣ ዓላማችን። ሰዎች እኮ አብረው አንድ ሱቅ ለጋራ የሚነግዱ ትርፍ ለጋራ የሚነግዱ ሰዎች ምን ሆኖ ነው ግባቸው የሚለያይ ከሆነ እንዴት ነው የሚሆነው? አብረው መስራት ይችላሉ?
የሱ ግብ ሌላ ነው። እንደዚህ እንደዚህ አይነት ነገር መስራት ይፈልጋል። ይሄኛው ደግሞ ሌላ ሌላ ነገር መስራት ይፈልጋል። አብሮ እኮ ሸሪክ ማለት አንድ አይነት ጋያ አላማ ግብ ኖሯቸው ያንን አላማ ለማሳካትና ተግባራዊ ለማድረግ ምን መሆን ነው? መተባበርና ሁሉም ይሄ ገንዘቡን ሌላኛው አቅሙን ወይም ጉልበቱን የመሳሰሉ ነገሮች አውጥቶ አንዱ ቤቱን ሌላኛው እቃውን የመሳሰሉ ነገሮች አውጥቶ እዛ የሚፈልጉት ቦታ ለመድረስ ነው። የሚፈልጉበት ቦታ የሚደርሱበት አላማ የተለያየ ከሆነስ ሁለቱም ግባቸውን ይመታሉ ወይም በዚህ ሽርክ መሆናቸው ምንም ያመጣላቸው ለውጥ አለ? ለብቻውም ሆነ ሽርክም ሆነ በለንደውም ሽርክ መሆኑ ምን ያደርገዋል? ይሄ ሁሉንም ንብረት በሱ አቅጣጫ በኩል አላማው እንዲሳካለት ይፈልጋል። የዚህኛው በኩል ደግሞ በሱ በኩል እንዲሳካ ይፈልጋል። በመካከላቸው ምንድነው የሚሆነው? ጠብ ነው፣ አለመስማማት ነው የሚፈጠረው እንጂ አንድነት አይደለም። የዚህ አይነቱ ይሄ ሙሻሃድ የሆነ ነው። ሁላችንም ምን የምናደርግበት ነው የምንመሰክርበት ነገር ነው። አላህ Subhanahu Wa Ta'ala ምን ነበረ? ወዝኩሩ ኒዕመተላሂ ኢዝ ኩንቱም አዕዳአን፣ የአላህ Subhanahu Wa Ta'ala ኒዕማ በእናንተ ላይ የዋለውን አስታውሱ። እነማንን ነው? አልአውስ ወልኸዝረጅ፣ አውስና የኸዝረጅ ጎሳዎችን። ረሱል ሰለላሁ ዐለይሂ ወሰለም መዲና እስከገቡበት ጊዜ ድረስ ለመቶ ከምናምን 50 ምናምን ዓመት እርስ በርስ ይጣሉ ነበሩ። አውስና ኸዝረጅ ምንድናቸው? የአንድ አባት ልጆች ናቸው፣ አጎታማቾች ናቸው። ከመሆኑም ጋር የዚህን ያህል ዘመን ምን አድርገዋል? እርስ በርስ ተዋግተዋል። አላህ Subhanahu Wa Ta'ala በረሱል ሰለላሁ ዐለይሂ ወሰለም መላክ ምን አደረጋቸው? አንድ አደረጋቸው፣ ወንድማማቾች አደረጋቸው። ወዝኩሩ ኒዕመተላህ፣ የአላህ Subhanahu Wa Ta'ala ኒዕማ አስታውሱ። ኢዝ ኩንቱም አዕዳአን፣ እናንተ በመካከላችሁ ጠላቶች ሆናችሁ ሳለ ፈአለፈ በይነ ቁሉቢኩም፣ በይነ ቁሉቢኩም ኡዒዱሃ ወኡከሪሩሃ በይነ ቁሉቢኩም አደረጋችሁ ወንድማማቾች፣ ጠላትነታችሁን አስወገደ። በምን መካከል ያለን? በይነ አጅሳዲኩም ወአጅሳሚኩም፣ በአካሎቻችሁ አለ፣ በእጆቻችሁ በእግሮቻችሁ አለ፣ በይነ ቁሉቢኩም በልቦቻችሁ መካከል ምን አደረገ? አለፈ፣ አሰባሰባችሁ፣ አንድ አደረጋችሁ። ይሄ አንድነት ነው የሚያስወድሰው። ልክ በተመሳሳይ መልኩ አላህ Subhanahu Wa Ta'ala እነዛ ሙሽሪኮች ኩፋሮች ሙስሊሞች ላይ ምን ያደርጋሉ? ሁሌም ይሰባሰባሉ። የተለያየ አይነት አድያን ያላቸው፣ ይሄኛው የመካ ሙሽሪክ ነው፣ አይሁዶች ከመዲና መሃል፣ አህዛቦች ከሌላ በኩል እንደዚህ ሆነው ተጣምረው ምን አድርገው ነበር? ሙስሊሞችን ተዋግተው ነበር አይደል እንዴ? ተሕሰቡነሁም ጀሚዓን ታስባላችሁ እነሱን ምን አይነት እንደሆኑ ጀሚዓን የተሰባሰቡ አንድ የሆኑ አርጋችሁ ትመለከታችኋላችሁ። ነገር ግን ምንድናቸው? በአካል አልተሰባሰቡም። በአንድ ጋያ ላይ የሆነ ግብ ለማሳካት ረሱል ሰለላሁ ዐለይሂ ወሰለም ለማጥፋት ዲነል ኢስላምን ከስር መሰረቱ ለመንቀል አልተሰባሰቡም፣ ተሰባስበዋል። ነገር ግን ይህንን ከማድረግ የሚያግዳቸውና የማይሳካላቸው ለምንድን ነው? ወቁሉቡሁም ሸታ፣ ልቦቻቸው የተበታተነ። ሊሃዛ ልቦቻቸው የተበታተነ ስለሆነ የአሕዛብ ጦርነት ላይ ጦርነት ተደርጓል። አይሁዶች ከውስጥ ሙሽሪኮች ከውጪ አረ እንዴ መዲና ሙሉ ምን ተደርጋ ኸንደቅ ተቆፍሮላት ጠላት ዘሎ እንዳይገባ 5 ሜትር ያህል ጉድጓድ እንዲህ ተቆፍሮ ወደ ታች ወደ 3 ሜትር ወደ ጎን እንደዚህ 15 ወይ 20 ኪሎ ሜትር ያህል ተቆፍሮ የጠላት ጦር እዛ ቦታ ላይ ሲደርስ አሕዛብ ሲሰባሰብ በፈረሱ የማያቋርጠው በእግሩ እዛ ስር የገባ እንደሆነ ተጋግሮ ጥሮ የወጣ ጊዜ በቀስት ምን ይደረጋል? ይቀለባል። ስንትና ስንት ጊዜ ይህንን ኸንደቅ ስንጥቁን መሬት ለማለፍ ጥረት አደረጉ። በፈረሳቸው ሞክረው ዘለው አንዳንድ ያለፉ ሰዎች ነበሩ። ልክ ተሻግሮ ሲያልፍ ምን ይገጥመዋል? እንባል ቀስተኞቹ ቅልብ ያደርጉታል። ስለዚህ ምን አላደረጉም? ከቦታቸው እንዲንቀሳቀሱ ያደረጋቸው አንድ ሰው መጣና ረሱል ሰለላሁ ዐለይሂ ወሰለምን እኔ ሙስሊም ነኝ አላቸው። በሁለቱም አይሁዶችም ዘንድ ካሁን ቀደም ተቀባይነት አለኝ፣ በሙሽሪኮችም ዘንድ ተቀባይነት አለኝ። የኔን ሙስሊምነት አያውቁም። ምን ልረዳ እችላለሁ? አንድ ሰው ምን ይረዳኛል አሉት። ነገር ግን ከቻልክ በመካከላቸው አጣላቸው አሉት። አልሐርቡ ኹድዓ፣ ሐርብ ማለት ማታለል ጦርነት። ሄደና እነሱ ምን አላቸው? ይኸውላችሁ እናንተ መዲና ስር ስትኖሩ ምንድነው ከማን ጋር ናችሁ? ከሙሐመድ ጋር ነው የምትኖሩት። እነሱ ጦርነቱን ተሸንፈው ወደ ሀገራቸው የሄዱ ከሆነ በቃ በመሐመድና በእናንተ መካከል ምንም ግርዶሽ የለም። ስለዚህም ጥለዋችሁ እንዳይሄዱ ከሽንፈት በኋላ ከነሱ መካከል ታላላቅ የሚባሉ 70 ሰዎችን መካከላችሁ አስቀምጡ። ለነሱ ሲሉ ምን ያደርጋሉ? እስከ መጨረሻው ድረስ ይታገላሉ አላቸው። ልክ ነህ። እነዛኞቹ ጋር ሄደና ደግሞ እነዚህ ሰዎች ከእናንተ ጋር የሆነ ነገር አላቸው። አሁን 70 ሰው ከመሐመድ ጋር ስምምነት አድርገው ምን ሊያደርጓችሁ ነው? 70 ሰዎች ከእናንተ ወስደው ሊያስረሽኑባችሁ ነው። እና ከጠየቋችሁ ተጠንቀቁ። ስራውን ሰርቶ ሄደ። አይሁዶች መልእክተኛቸውን ልከው ሙሽሪኮችን የጠየቁ ጊዜ ምን ሆነ? እገሌ ያለው እውነት ነው እንዴ? እነሱ ደግሞ ሲከለክሏቸው አይሁዶቹ እገሌ ያለው እውነቱ ነው ለካ እነዚህ የተከሰተ ጊዜ ጥለው ሊሄዱ ነው ማለት ነው። ፈንሀዘሙ ተሸነፉ። ቢኹድዓቲ ረጁል በአንድ ሰው ይህ አይነት ተግባር ማለት ነው። ልባቸው አንድ ቢሆን ኖሮ በመካከላቸው ሰው ገብቶ ይበትናል። ወቁሉቡሁም ሸታ ማለት እንደዚህ ነው። ዛሬ እኛ ልቦቻችን ብትንትን ስላሉ የሆነ ነገር የሆነ ጊዜ ሌላ አካል እኛን ለሆነ ለመጥፎ የፈለገን ጊዜ አንድ እንደዚህ አይነት ሰው መሀል ላይ ማስገባት ብቻ ነው። እኔ እናንተን ይለያየናል። ግልጽ ነው አይደለ? ለምን ልባችን አንድ አይነት አይደለም። እኔ ለአንተ ልባዊ የሆነ ፍቅር፣ ውዴታ፣ ክብር የለኝም። አንተ ደግሞ ለኔ ልባዊ የሆነ ፍቅር፣ ውዴታና ክብር የለህም። ስለዚህም ልብ ለልብ ስላልተገናኘን ምን አናደርግም፣ እስከ መጨረሻው አብረን አንጓዝም። ተመልከቱ፣ ኢጅቲማዕ ታዞበታል ያለ ነገር ነው። ነገር ግን የታዘዘበት ኢጅቲማዕ ምን ሆኗል? ተፈሩቅ ተደርጎ ተገልጿል። ተፈሩቅ ብሎ ቁርአን የገለጸው ደግሞ እንደምን ተገለጸ? ስብስብ አንድነት ማለት እሱ ነው ተባለና ቀረበ። ተመልከቱ እንግዲህ ነገሮች እንዴት አላ መሪል ዑሱር ጊዜ ባለፈ ቁጥር ተቃራኒያቸውን እያያዙ እንደሚሄዱ። ዛሬ ተነስተህ አንተ ሙስሊሙ ማህበረሰብ አንድ መሆን አለበት ብለህ ስትናገር የሚገጥምህ የትኛው ነው? ተራው ማህበረሰብ አይደለም ምላሽ የሚሰጥህ፣ አዋቂ ነው የምትለው ዲን ወደ ዲን ኢንቲሳብ ያደረገው አካል ምን ያደርጋል? ይህ አንተ የምትለው አንድነት እንደምን ሆኖ በታታኝ ምን ያልክ ጊዜ እነገሌ እነገሌ ይሄ የሚናገሩት ንግግር ከቁርአንና ከሐዲስ ምን የሆነ ነው? የሚጋጭና የወጣ ነው። ስለዚህ ምን መሆን አለብን? ወደ ቁርአንና ወደ ሐዲስ መመለስ አለብን። ሁላችንም መመሪያችን እሱ ነው ስትል ምን ይፈጠራል? የዚህን ጊዜ እነዚህ መሻይኾችን ወልዮችን እነዛ ቅድም የሚያመልኩት አካላት ምን ነበር የሚሉት? ሳሊዎችና አንቢያዎችን የሚጠሉ የእነሱን ክብር የሚዳፈሩ ነበር የሚሉት። አሁን ደግሞ እነዚህ ዱዓቶችና መሻይኾችን ምን የሚያደርጉ ናቸው? የሚሳደቡና ክብራቸውን የሚያጎድሉ አካላት ናቸው። ላ ዩቃሉ ለከ ኢላ ማ ቀድ ቂለ ሊሩሱሊ ሚን ቀብሊክ፣ ከአሁን ቀደም ለመልእክተኞች የተባለው ነገር ቢሆን እንጂ ሌላ አዲስ ነገር የሚመጣ የለም። ግልጽ ነው አይደል? ልብሱን ቀያይሮ በሌላ አይነት ቃላቶች ተሸላልሞ ይመጣሉ እንጂ አልከላሙ ሁወ አልከላም፣ ንግግሩ ያው የጥንቱ ራሱ ነው፣ ሌላ ለውጥ የለውም። ግልጽ ነው አይደለ? እንዲህ ነው አሁን የተከሰተው ያለብን ነገር እንዲህ ሆኖ እናገኘዋለን። ስለዚህም ኢጅቲማዕ ማለት ትክክለኛው የትኛው ነው? ኢጅቲማዕ አልቁሉብ ነው፣ ልባዊ አንድነት ነው የሚፈለገው። ትክክለኛው አንድነት ማለት ልብ ለልብ መገናኘት ነው። ልብ ለልብ የተገናኘን ጊዜ አንድ ሆነን እንላለን። ዓላማችን ግባችን ሁሉ ምን ሲሆን ተመሳሳይ አንድ ሲሆን እዛ ውስጥ ሌላ ነገር ሳንቀላቅልበት ሲቀር ነው አንድነት ማለት። ከዚህ ውጪ ያለ አንድነት ተብሎ የሚጠራ ምንድነው? እሱ under quotation ነው፣ ስሙ ነው አንድነት እንጂ ፈሐቂቀቱሁ መበታተንና መለያየት ነው። سبحانك اللهم وبحمدك ونستغفرك ونتوب إليك وصل اللهم وسلم على نبينا محمد وعلى آله وصحبه.